በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መተት ክፍል 15። መስተሐምም መተት ወይም ህልመ ድብዳብ መተት። ያመናል፣ መላው ጠፍቶናል። ምናችንን እንደሚያመን አናውቅም። በሕክምናው መፍትሄ የለም። ተቀናቃኞቻችን እኛን ከነሱ ውጪ ለማድረግ የሚጠቀሙበት ይህ መተት ዓለማዊውንም መንፈሳዊውንም ጠፍሮ ይዟል። በክፍል 14 ገንዘባችንን ስለሚሰልብ መተት አይተናል። በዚህ ክፍል ደግሞ ብዙዎችን ሳያውቁትና በስውር ስለሚያሰቃያቸው ስለ መስተሐምም መተት ወይም ስለ ህልመ ድብዳብ መተት እንመለከታለን። መስተሐምም መተት የሚባለው በስራ፣ በእውቀት፣ በስልጣን የሚበልጠውን ስኬታማ የሆነን ሰው እንደ ተቀናቃኙ በመቁጠር እንዳይሞት እንዳይኖር በህመም ብቻ እየተሰቃየ እንዲኖር የሚያስመትትበት መተት ነው። መስተሐምም መተት ህልመ ድብዳብም ይባላል። ህልመ ድብዳብ ማለት የሚያመንን ህመም ምኑንም የማናውቀው፣ ለሰው እዚህ ጋር ነው ብለን የማናስረዳው፣ በአግባቡ መግለጽ የማንችለው ግን እጅጉን የምንሰቃይበት መተት ነው። በአጠቃላይ ህልመ ድብዳብ ማለት ህመም ዱላ ተመስሎ ቀንም ሌትም ሲደበድበን የሚውለው የሚያድረው ነው። መስተሐምምና ህልመ ድብዳብ አንድ የሚያደርጋቸውና የሚለያያቸው የራሳቸው ጠባይ አለ። መስተሐምም መተት ወደ ህይወታችን የሚመጣው በሁለት መልኩ ነው። አንደኛው ምቀኞቻችን አሊያም ተቀናቃኞቻችን ልክ እንደ ደንቃራ መተት የሚያስነኩን ወይም የሚጥሉብንን ነገር ተከትሎ ነው የሚመጣብን። መተቱ አንዳንዴም የምንጠቀምባቸውን እንደ ገንዘብ፣ ልብስ፣ ምግብ ወዘተ መግቢያው ነው። መስተሐምም መተት በእንቁላል፣ በአይጥ፣ በድመት፣ በዶሮ፣ በአይነ ምድር ወዘተ ተደግሞ በግቢያችን፣ በስራ ቦታችን ላይ ይጣላል። ይህ የተጣለውን መተት በእጃችን ስንነካ፣ በእግራችን ስንረግጥ መንፈሱ በቀጥታ ወደ ሰውነታችን ይገባና አንድ ሳይሆን ብዙ በሽታዎችን ተመስሎ ያሰቃየናል። ከላይ ያየነውን እንደ ምግብና መጠጥ ያሉትን በስመ አብ ብለን ባርከን ስለማንጠቀም መተቱ በቀጥታ ወደ ሰውነታችን ገብቶ ክፉ ደዌ ሆኖ ይቀመጣል፣ እኛንም ያሰቃየናል። ሁለተኛው መተቱን መታቾች ወይም አስመታቾች በቀጥታ የደዌ አጋንንት የተባለውን ወደኛ በማስላክ እንዲጠናወተን በማድረግ ለሰውና ለሐኪም የማይታወቅ በሽታ ላይ እንድንወድቅ ያደርጉናል። እዚህ ላይ ህልመ ድብዳብ የሚባለው መተት ከመስተሐምም ጋር አንድ የሚያደርገው በዓላማ ነው። ይህ ማለት መስተሐምም መተትም ይሁን ህልመ ድብዳብ በእኛ ላይ የሚያደርሱት ጥቃት አንድ ነው። እርሱም ጽኑ ህመምና ውስጣችንን የሚበላ ጤናችንን የሚያጉላላ ስቃይ ነው። ህልመ ድብዳብ መተት ከመስተሐምም መተት የሚለየው ህልመ ድብዳብ እንደ ምግብ፣ መጠጥ፣ አይጥ፣ ድመት ወዘተ ባለ ሳይሆን በቀጥታ አጋንንቱን ስበው ከኛ እንዲቆራኝ በማድረግ ነው። ተስቦና ተጎትቶ ወደ ህይወታችን የገባው ህልመ ድብዳብ በአስደንጋጭ ሁኔታ ህመም ሆኖ ውስጣችን ይቀመጣል። ያኔ ነው በአጭር ቀናት የነበረንን ጤና በማጣት ለስቃይና ለህመም የምንዳረገው። የህልመ ድብዳብ መተት ክፋቱ ሰውና አፈር ነው የሚያደርገን። አንድ ቀን ጤነኛ፣ አንድ ቀን በሽተኛ፣ ቀን ጤነኛ፣ ማታ ሌሊት በሽተኛ። ለሚያይን የላይ ጤነኛ፣ ውስጣችን ግን በሽተኛ ነው። መስተሐምም ድግምት ግን ከህመም እስከ አልጋ ቁራኛ ያደርሳል። አንድ ሰው በመስተሐምም ወይም በህልመ ድብዳብ መተት መያዙን የሚያውቀው በእነዚህ ምልክቶች ነው። ቦታ እየቀያየረ የሚያመው ህመም ይኖርበታል። ሰውነቱን እንደ እሳት ያቃጥለዋል። ተለዋዋጭ ከፍተኛ የራስ ምታት፣ ቁርጥማት፣ ውጋት ይሰማዋል። ከራስ ፀጉሩ እስከ እግር ጥፍሩ ይህ ቀረሽ የማይባል ህመም ያመዋል። ለሰው ማስረዳት የማይችለው ህመም ያሰቃየዋል። በሕክምና ምርመራ የውስጥ አካሉ ጤነኛ ነው፣ ግን እጅጉን በሽተኛ ነው። እረፍትና ፋታ የማይሰጥ ህመም ያሰቃየዋል። ህመሙ ከስቃይ እስከ አልጋ ላይ ያውለዋል። በሚያመው ጊዜ ጠባዩ ስለሚቀያየር ነጭናጫነት መገለጫው ነው። ከህመሙ ጽናት የተነሳ የሚጠጣው ሻይ እሬት ስለሚመስለው ከማመስገን ይልቅ የሚጨቃጨቅ ይሆናል። አንድ ቀን ቆሞ ቢሄድ ሁለት ቀን ከአልጋ ይውላል። ወገቤን፣ እጄን፣ እግሬን፣ ጀርባዬን፣ ራሴን፣ ልቤን፣ ሆዴን፣ ዓይኔን ወዘተ የሚሉት የህመም አይነቶች ደንበኞቹ ናቸው። ህመሙም ለቤተሰብ፣ ለጎረቤት፣ ለወዳጅ ሁሉ ግራ ነው። በመስተሐምም መተት ሴቶች ከተጠቁ ለማያውቁት የማኅፀን ህመም ይዳረጋሉ። ህመማቸውን ስለሚያዳምጡ ከሩካቤ ሥጋ የሚያፈነግጡ ይሆናሉ። የዚህ መንፈስ አንዱ ክፋቱ ባለትዳሮችን እጅጉን ያቀውሳቸዋል። ሚስት መስተሐምም አሊያም ህልመ ድብዳብ መተት ካለባት ባል ሩካቤ ሥጋ እንፈጽም ሲላት እሷ ትታመማለች።
ባል ጥሩ የሩካቤ ተነሳሽነት ካለው ሚስት በማታውቀው ህመም ስሜቷ ሞትት፣ ሰውነቷ ክድት ይላል። በዚህ ሚስት ለባል ፈቃደኛ የሆነች ስለማይመስለው ጠብ ውስጥ ይገባል። አንዳንድ ሴቶች ከባላቸው ጋር ሩካቤ ስጋን መፈጸም ሲፈልጉ ወይም እንደሚፈጽሙ ሲያውቁ ቀድመው ይታመማሉ። አጋንንቱም ህመምን ምክንያት እያደረገ የከበረ ሩካቤ ስጋቸውን ይረብሻል፣ ደስታም ይነሳል። ዛሬ ዛሬ ብዙዎቻችን ለሰዎች በቀላሉ ነግረን የማናማክረው በሕክምና መፍትሄ ያጣንበት ህመም ተሸክመናል። የሚገርመው ይህ ህመም ወደ ሕይወታችን የመጣው አንዳንዶቻችን ላይ በድንገት፣ ሌሎቻችን ላይ በጊዜ ሂደት ነው። የመስተሐምምና የህልመ ድብዳብ መተት ብዙዎችን በየጸበሉ ያንከራትታቸዋል። ህመሙ ደዌ በሚሆን አጋንንት ወይም መተት ስለሚመጣ እጅጉን ይከብደናል። ምክንያቱም በዚህ መተት ወደ ውስጣችን የሚገባው አጋንንት ከስጋችን፣ ከደማችን፣ ከአጥንታችን፣ ከነፍሳችን ስለሚዋሃድ ህመሙ፣ ስቃዩ ልዩ ነው። ሌላው የመስተሐምም ወይም የህልመ ድብዳብ መተት በምናውቃቸው የበሽታ ስሞች ራሱን ይሰውራል። ይህ ማለት አንድ ሰው ስለ ነርቭ በሽታ ሙሉ መረጃ ይኖረዋል እንበል። ይህ ሰው መስተሐምም መተት የተደገመበትን አንድ ነገር ቢረግጥ፣ ቢይዝና ቢጠቀም፣ በዚህም አጋንንቱ በቁርኝነት መልክ ገብቶ እጅና እግሩን ቢይዘው ይህ ሰው ሐኪም ቤት ሄዶ ቢጠየቅ የነርቭ በሽታን ምልክቶች ነው የሚኖረው። ግን ችግሩ ነርቩ ላይ ሳይሆን አጋንንቱ ነው። አንድ ሰው በመስተሐምም ድግምት ጭንቅላቱን እንዲያመው ቢደረግ አጋንንቱ ራሱን በከፍተኛ ራስ ምታት ወይም በማይግሪን ራሱን ይሸፍነዋል። ራሱን ይሸፍንና ያሰቃየዋል። አንድ ሰው በህልመ ድባብ መተት አጋንንቱን ወገቡ ላይ ቢያቆራኙት የታመመው ሰው የመተት ሳይሆን የወገብ በተለይም የዲስክ መንሸራተት ችግር ሊመስለው ይችላል። አንድ ሰው በመስተሐምም መተት አጋንንቱ ልቡ ላይ ተቀምጦ ልቡን ድክም እያደረገ ለድካምና ለመተንፈሻ ችግር ቢያጋልጠው ይህ ሰው ሐኪም ቤት ቢሄድ ትክክለኛው የልብ ድካም በሽታ ነው ነው የሚባለው። በመስተሐምም መተት ወደ ልቡ የገባው መተት የልብ በሽታ መስሎ ይኖራል። አይኑ ላይ የተቀመጠው መስተሐምም መተት አይኑን እየቆጠቆጠው እያቃጠለው ለማየት ችግር ቢዳርገው መተት ሳይሆን ከጊዜ በኋላ የመጣ የማየት ችግር ነው ይባላል። ሌላም ሌላም። ተወዳጆች ሆይ፣ መስተሐምም ወይም ህልመ ድብዳብ መተት ካለብን ምናችንንና የቱ ጋር እንደሚያመን በውል አናውቅም። በሕክምናው መፍትሄ ለማግኘት እንደክማለን፣ ገንዘባችንንም እንጨርሳለን። ግን ህመሙ እንኳን ሊተወን ፋታ አልሰጥ ይለናል፣ እየባሰም ይሄዳል። መስተሐምም መተት ወይም ህልመ ድብዳብ ከተመተተብን ጨጓራችንን አሞን እሱን ስንገላገል ኩላሊታችንን ያመናል። ኩላሊታችንን ሲተወን ልባችንን፣ ልባችንን ሲተወን ራሳችንን ያመናል። የራስ ምታቱ ተወን ብለን ተንፈስ ሳንል ህመሙ አመል ነስቶን ብስጩ ነጭናጫ አድርጎን ከራሳችን ሰው ጋር ያጣላናል። አንዳንዶች በጥሩ የሥራ ሁኔታና ባለስልጣን እያሉ ባልታወቀ ድንገተኛ ህመምና ራሱን በሌላ በሽታ ስም በሰወረ መስተሐምም መተት ከሥራ ገበታቸው ተነስተው ከአልጋ ውለዋል። ሌሎቹም በየሐኪም ቤቱና በየጸበሉ ይንከራተታሉ። በህልመ ድብዳብ አሊያም በመስተሐምም መተት የመጣብን በሽታ አንዱ ክፉ ጠባዩ እኛን አክፍቶ አስታማሚያችንን ማስከፋቱ ነው። በዚህ መተት ውስጣችን የሰረጸው አጋንንት መልካም አመላችንን ቀይሮ ነጭናጫነትንና ተጨቃጫቂነትን በላያችን ላይ ከምሮ ለሚያውቁን የማያውቁን ሰው ያደርገናል። ብዙ ጊዜ መስተሐምም መተትና ህልመ ድብዳብ መተት የሚመተትብን ተቀናቃኞቻችን እኛን ከእነርሱ ውድድር ውጪ ለማድረግ ነው። እኛ እስካለን የእነርሱ ገበያ የሚርቅ፣ እህል ውሃቸው የሚደርቅ ስለሚመስላቸው እነሱ ባወቁት እኛ ባላወቅነው መተት ከሕይወት ያስወግዱናል። ወደ እኛ በመተት የመጣብንን ህመምና በሽታ ሳይንሳዊ ትንታኔ እየተሰጠበት በእጃችን ያለው ባለመፍትሄ ችግር መፍትሄ አልባ ሆኖ በመሰወር ከእኛው ጋር በቁርኝነት ይኖራል። ወዳጆች፣ ለዓመታት ምኑንም የማናውቀው የህመማችንን ምክንያት ባላወቅነው ስም የለሽ በሽታ የምንሰቃይ ከሆነ እባካችሁ ጊዜያችንን ገንዘባችንን አናባክን። ንስሐ እንግባና ጸበል እንጠመቅ። ያኔ የዘመናት እንቆቅልሻችንና የህመማችን ቋጠሮ በእግዚአብሔር ኃይል ይፈታል፣ ያጣነውም ጤና ይመለሳል። የድንግል ማርያም ልጅ መድኃኒት የሆነው ጌታችን ኢየሱስ ክርስቶስ በሰው ጥበብ መፍትሄ ካጣንበት ስም ከተሰጠውና ስም ከሌለው በሽታ ይሰውረን፣ ይፈውሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።